ሰላም ቤተሰብ፣ እንዴት ናችሁልኝ? ዛሬ ከወንዶች ጋር ነው የምናወራው። አምስት ማግባት የሌለብን ሴቶች ዛሬ በግልጽ እናወራለን። ምን አይነት ናቸው ትል ይሆናል፣ ወይም በግምት እንደዚህ አይነት ገንዘብ የምትወድ፣ ጥቅም የምትወድ ብላችሁ ታስቡ ይሆናል። ወንዶች ግን የምታስቡትን ሆነ እውነታውን ዛሬ በደንብ እናወራለን። ጠንቅቀህ እንድትወስን የሚረዱህን አምስት ማግባት የሌለብን አይነት ሴቶች ዛሬ በግልጽ እናወራለን። እስከ መጨረሻው ድረስ ከኔ ጋር ሆኑልኝ። አንደኛዋ በፍጹም ማግባት የሌለብህ ሴት ራሷን ጠንቅቃ የማታውቅ ሴት ነች። እቺ ሴት ያንተን ምላሽ ያንተን አባባይነት ትፈልጋለች። አይዞሽ እንድትላት፣ እንድታባብላት፣ እንድታሞግሳት፣ ሁሉ ነገሮች ላይ አንተ ቀድመህ እንድትሞላ ትፈልጋለች። በራሷ ማን እንደሆነች፣ ምን እንደምትፈልግ፣ ወደፊት ምን አይነት ህይወት እንደምትኖር እንኳን አታውቅም። ሁሌ አንተን ትፈልጋለች። እንደዚህ ሆንኩኝ፣ እንደዚህ ተፈጠረ፣ ይሄ ጎደለኝ፣ ምን ይሻለኛል፣ ሁልጊዜ ጎደለኝ፣ አንተ እንድትሞላ ነው የምታስገድድህ። እቺ ሴት ሚስትህ አትሆንም። ልክ እንደ ልጅህ ሁል ጊዜ እየተከታተልክ ልታነሳት፣ እየተከታተልክ ችግሯን ልትፈታ፣ እንባዋን ልትጠርግ፣ በቃ ቅብጥ ያለች ሴት ሆናብክ አንተንም ስራ ታበዛብሃለች። ስለዚህ እንደዚህ አይነት ሴቷ ለትዳር አትመከርም። ሁለተኛዋ ፈጽሞ ማግባት የሌለብህ ሴት ቁም ነገር የማታስብ ሴት ነች። ይህ ቁም ነገር ማሰቧ ካንተ ጋር ላላት ህይወት ብቻ አይደለም። በራሷ ህይወት እንኳን በስራዋ ሊሆን ይችላል፣ በምታደርገው ነገር፣ ከጓደኞቿ ጋር በምታደርገው ነገር፣ ከቤተሰቧ ጋር ባላት ነገር ራሷ የምታስበው ሀሳብ ሁሉ ቁም ነገረኛ ሴት ወደፊት ላንተ ጥሩ የትዳር አጋር ትሆናለች። ቁም ነገር ከሌላት ሁሌ ሳቅና ጨዋታ ብቻ፣ ሁሌ ካንተ ጋር ጊዜ አሳልፋ መሄድ ብቻ ከሆነ የምትፈልገው ወደፊት ላንተ ላትሆን ትችላለች። በአይምሮዋ ራሷ ወደፊት ከባለቤቴ ትዳሬ ይሆናል ብላ እያሰበች አይደለም። አንተ ሊመስል ይችላል ሁልጊዜ ካንተ ጋር ደስተኛ ነች፣ ቆንጆ ጊዜ ታሳልፋለች፣ ትስቃለች፣ ትጫወታለች፣ ጥሩ የፍቅር ጊዜ ትሰጣታለህ። ግን ቁም ነገር መስራት አትችልበትም። ማለት ቁም ነገር ህይወቷ ላይ አይታይም። ሁልጊዜ እንደ ልጅ የምትሆን ከሆነ ፈጽሞ ለትዳር ማሰብ የለብም። ብትወዳትም ወደፊት ትጎዳለህ። እሺ ቤተሰብ፣ ሶስተኛው ላይ ደርሰናል። ሶስተኛዋ ማግባት የሌለብህ ሴት በጣም ገንዘብ ማባከን የምትወድ ሴት ነች። ብዙ ጊዜ ወንዶች ሴቶችን ገንዘብ ማባከን ይወዳሉ። ሁልጊዜ ይህንን መውደድ፣ ይህንን መግዛት፣ በወንድ ገንዘብ ነው መጫወት የሚፈልጉት ይላሉ ወንዶች። ግን ሁሉም አይደሉም። በጣም ማባከን የሚፈልጉ ሴቶች በራስ መተማመን የሌላቸው፣ ከሌሎች ጋር መፎካከር፣ መታየት፣ ሌሎች የገዙትን መግዛት፣ ሌሎች የሄዱበትን መሄድ፣ ጓደኞቻቸው ያደረጉትን ማድረግ የምትፈልግ ሴት ነች። እቺ ሴት በራሷ ሙሉ አይደለችም፣ ወይም ደግሞ ባላት ነገር አትደሰትም። ስለዚህ አንተ ሁሉን ነገር ብታደርግላት በቂ ነው የምትለው ነገር ሁሉ ብታደርግላት አትረካም፣ አትደሰትም። ሁሌ ተጨማሪ ትፈልጋለች፣ ታባክናለች። ኪስህንም ሁሉ ነገርህንም ባዶ ልታስቀር ትችላለች። ስለዚህ ሁኔታዋን አይተህ ቶሎ ብለህ መንገድ መቀየስ አለብህ። አራተኛ ፈጽሞ ማግባት የሌለብህ አይነት ሴት መልኬ፣ ውበቴ፣ ሰውነቴ ብቻ የምትል ሴት ነች። ሁል ጊዜ እራሷን ብቻ ነው ትኩረት የምታደርገው። አይኔ፣ ፀጉሬ፣ ፊቴ፣ ልብሴ የሆነ ነገር በቃ እኔ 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 የምትል ከሆነ ላንተ ጊዜ የላትም። አንተን ማየት አልቻለችም። አንዴ እንኳን ስላንተ ስትጨነቅና ስታስብ ካላያት ፈጽሞ ሚስት ልትሆን አትችልም። ሚስት ኃላፊነት የምትሸከም እንደ ባሏ፣ እንደ ወንድሟ፣ እንደ የትዳር አጋሯ ልትንከባከብ የምትችል መሆን አለባት። ይህ ብቃት ከሌላት ሁሌ ራሷን ብቻ የምትመለከት ከሆነ ከራሷ ጋር ብቻ ነው መኖር የምታስበው። ካንተ ጋር ኑራ ልታኮራ ልታግዝህ አትችልም። እያት በደንብ አስተውል። ራሷን ብቻ የምታስብ ከሆነ አንተም ሌላ መንገድ ማየት ይኖርብሃል። እሺ ቤተሰብ፣ አምስተኛውና የመጨረሻው ሀሳብ ላይ ደርሰናል። አምስተኛ ማግባት የሌለብህ ሴት ሁልጊዜ የሆነ ቲያትር የምትፈጥር፣ በቃ ሌሎችን እያሳነሰች ራሷን የምታጋንን ሴት ቀላል ሊመስል ይችላል፣ ግን ስር እየሰደደ ሲሄድ እንደዚህ አይነት ሴቶች ወይም እንደዚህ አይነት ሴቶች ለትዳር ለጋብቻ በቃ ህይወትህን በጣም ከባድ ይሆንብሃል። ምክንያቱም ሌሎች ምንም አይነት ቀና አስተሳሰብ የላትም። እንደዚህ አድርገውኝ፣ እንደዚህ ሰጥቻቸው፣ እንደዚህ ወስዶብኝ፣ እንደዚህ አድርገው ሁሌ ራሷን እንደ ተበዳይ ታያለች እና ሁልጊዜ ሌሎች እሷ እንደሚያጠቋትና እሷ ሁልጊዜ መልካም ሰው፣ ሌሎች ሀሳቢ ግን የምትበደል፣ ሌሎች የሚጎዳት አድርጋ ነው የምታስበው። እና እቺ ሴት አንተንም እንደሷ አድርጋ ማሰቡ አይቀርም። ምክንያቱም ስህተቷን አምኖ እንኳን ለመቀበል ራሷ አትፈልግም። ሁልጊዜ ራሷን እንደተበዳይ ታስባለች እና በጣም ታስቸግራለች። እንደዚህ ያደረግከኝ፣ እንደዚህ ወስደህብኝ፣ እንደዚህ ሳታደርግልኝ፣ እንደዚህ አጉለህብኝ እያለች ሁሌ ጥያቄ ውስጥና ጸጸት ውስጥ ነው የምትከተክ። ስለዚህ እንደዚች አይነቷን ሴት ባታገባ ይመረጣል ማለት ነው። ቤተሰቦች የዛሬ ፕሮግራም ይህንን ይመስል ነበረ። ያው ፕሮግራሙ እንደወደዳችሁት ወይም የተወሰነች ነገር እንደያዛችሁበት አልጠራጠርም። ፕሮግራሙ ከተመቻችሁ like፣ ቻናላችንንም subscribe በማድረግ የምንለቃቸውን ቪዲዮዎች ማግኘት ትችላላችሁ። እንዲሁም ቪዲዮ ስንለቅ እናንተ ጋር ወዲያውኑ በ notification መልክ እንዲደርሳችሁ ካጠገቡ ያለችውን የደወል ምልክት መጫን አትርሱ። ሀሳብ አስተያየት ካላችሁም comment ላይ ጻፉልኝ። ምክንያቱም የእናንተ ሀሳብ አስተያየት ወደፊት የተሻለ ነገር ይዘን እንድንቀርብ ስለሚረዳን ሀሳብ አስተያየታችሁ አይለየን እያልኩኝ የዛሬው ፕሮግራሜን እጨርሳለሁ። በቀጣይ ፕሮግራማችን በዚህ ጉዳይ ላይ ይሰራልን የምትሉት ነገር ካለም comment ላይ ጻፉልኝ። እኛ በደስታ ወደ እናንተ እናቀርባለን። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑልኝ።